የአማራ ክልል ፖሊስ የጀመረውን የሪፎርም ስራ የዲጂታላይዜሽን እና አዲስ የዋና ጠቅላይ መምሪያ ህንፃ የመረቁት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የክልሉ ፖሊስ የክልሉ ነዋሪዎችን ሰላምና ደህንነት ለመጠበቅ አያሌ መስዋዕትነት መክፈሉን አውስተዋል። ክልሉ በመንታ ተጋድሎ ላይ መሆኑን የገለጹት ምክትል ጠቅላይ ሚኒስትሩ የሰላምና የብልጽግና ድል እያስመዘገበ ነው ብለዋል።
የአማራ ክልል ባሳለፍናቸው የለውጥ ዓመታት በሁለት የትውልድ የትግል አውዶች ወይም ደግሞ የመንታ ተጋድሎ ላይ የሚገኝ ክልል ነበር። እነዚህ ባዳና ባንዳ በአንድ በኩል እነሱን የመታገልና ሰላማችንን የማስጠበቅ ትልቅ ፈተና፣ በሌላ በኩል ደግሞ ብልጽግናን ለማምጣት ከድህነትና ኋላ ቀርነት ጋር ያለው ትግል ነው። ሀገር በደም ብቻ ሳይሆን የሚጠበቀው በላብ ጭምር ነው በሚል የለውጡ መንግስትና ፓርቲያችን ብልጽግና በርካታ የልማት ስራዎችን እየሰራ ነው። የማይደፈሩ ስራዎችን እየደፈረ ነው። ስለዚህ በእነዚህ ትሩፋቶች የአማራ ክልልም እጅግ ተጠቃሚ ነው።
ፖሊስ ለሕዝቡ አገልግሎት በሚሰጥበት ወቅት ከፖለቲካ ወገንተኝነት የጸዳ፣ በሃይማኖት ጣልቃ የማይገባ፣ ከሌብነት የጸዳና ጎጠኝነትን የሚጸየፍ ሊሆን እንደሚገባ ነው ያሳሰቡት። በክልሉ ፖሊስ ጠቅላይ መምሪያ የሥራ ቦታዎችን ለአሰራርና ለአገልግሎት ምቹ የማድረግና የዲጂታላይዜሽን ስራዎች መከናወናቸውንም አንስተዋል።
የአማራ ክልል ፖሊስ የክልሉን ሕገ መንግስት ለማስከበር፣ የዜጎችን ሰላም ለማረጋገጥ ሲታትር፣ ሲሰራ፣ መስዋዕትነት ሲከፍል ቆይቷል። በሪፎርሙ ያየናቸው የህንፃ፣ የግቢ፣ የዲጂታል፣ የቢሮ እንዲሁም ሌሎች ምቾት ያላቸው ስራዎች ብቻ ሳይሆን ከአደረጃጀት ከአሰራር አኳያም ክልሉ የወሰነው ውሳኔ እጅግ አመርቂ ነው።
መንግስት ለሰላም እጁን በተደጋጋሚ መዘርጋቱን፣ ታጣቂዎችም ወደ ሰላም እየመጡ መሆናቸውን ገልጸው አሁንም ታጥቀው የሚንቀሳቀሱ አካላትም ወደ ሰላም እንዲመጡ ነው ጥሪ ያቀረቡት።
የአማራ ክልል እንዳይረጋጋ ያልሆነ ፖለቲካ በማምጣት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎችን የሚገድቡ የሚያበላሹ አካላት፣ በትውልድ ላይ የሚጫወቱ አካላት የጀመሩት መንገድ እጅግ በጣም አጥፊ ነው። መንግስት ደጋግሞ ለሰላም እጁን ሰጥቷል። ክልላችንን ወደኋላ ለመጎተት የሚፈልጉ ኃይሎች እስካሁን አልተሳካላቸው። በአንድ እጅ ሕግ ማስከበር፣ በሌላ እጅ ደግሞ የልማት ስራ እየተሰራ ነው። ይሄ ህንጻም የዚያ አንዱ ምስክር ነውና በዚህ አጋጣሚ ሰላምን እንዲመርጡ ምክሬን ለመለገስ ነው።
የክልሉ ፖሊስ የጀመረው ሪፎርም እንዲሳካ የፌዴራል መንግስት የሚያደርገው ድጋፍ ተጠናክሮ እንደሚቀጥል ተገልጿል።